ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ሜዳ ቤተሰቦች እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅት ተጀምሯል። ዓለም በእጅጉ የተጨነቀችበት የዩክሬንና ሩሲያ ጦርነት በቀጣይ ሌላ መልክ ይይዝ ይሆን የሚል ጥያቄዎችን ማስከተል ጀምሯል። በዩክሬን ወታደሮች ኢላማ እየተደረጉ ያሉትና እየተገደሉ ያሉት የሩሲያ ከፍተኛ የጦር ጀነራሎች ቁጥር መጨመር እንዲሁም ምዕራባውያኑ ምንም እንኳን እንደዛቱት ወደ ጦር ሜዳው ገብተው ከዩክሬን ጎን ተሰልፈው ቃታ ባይስቡም ቀጥተኛ ባልሆነ መንገድ እያደረጉት ያለው ተሳትፎና በሩሲያ ላይ ያሳረፉት የማዕቀብ ጋጋታ ፑቲንን የኒውክለሩን ቁልፍ እንዲጫኑት ምክንያት እንዳይሆን፣ የጦርነቱን መልክ እንዳይለወጥ ስጋት ፈጥሯል። በተለይ ምዕራባውያኑን ሩሲያ ስልታዊ ወይም tactical የኒውክለር ጦር መሳሪያን ጥቅም ላይ ታውል ይሆን በሚል ስጋትና ጭንቀት ውስጥ ከቷል። ቢቢሲ ጉዳዩን በዝርዝር ዳሶታል። እኛም በልዩ ጉዳይ መረጃ ሰዓታችን እንመለከተዋለን። ምዕራባውያኑን ያስጨነቁት የፑቲን መሳሪያዎች። ሩሲያ ዩክሬንን በወረረች በአጭር ጊዜ ውስጥ ፕሬዝዳንት ቪላዲሚር ፑቲን ወሳኝ ኃይላቸውን ማለትም የኒውክሌር መሳሪያዎችን እያንቀሳቀሱ መሆናቸውን በመግለጽ ለውጊያ ዝግጁ ሆነው በተጠንቀቅ እንዲቆሙ ትዕዛዝ ሰጥተዋል። ይህ ውሳኔ ምዕራባውያኑን ሩሲያ የምር ስልታዊ ወይም tactical የኒውክሌር መሳሪያዎችን ትጠቀም ይሆን የሚል ግራ መጋባት ውስጥ ከቶ ቆይቷል። ሩሲያ ምንም እንኳን የኒውክሌር መሳሪያዎችን ሙሉ በሙሉ ትጠቀማለች ብሎ ማሰብ ቢከብድም የፕሬዝዳንት ቪላዲሚር ፑቲን አካሄድ ግን አስፈሪ እየሆነ መጥቷል ይላሉ ምዕራባውያን። እነዚህ ምዕራባውያኑን ስላሰጉት ስልታዊ የኒውክሌር መሳሪያዎች ጥቂት መረጃዎችን እንንገራችሁ። ስልታዊ ወይም tactical የኒውክሌር መሳሪያዎች ከዋናው የኒውክሌር መሳሪያዎች ጋር ሲነጻጸሩ በጣም አጭር ወደሆነ ርቀት የሚተኮሱ ናቸው። ይህ ደግሞ strategic ከሚባሉት የኒውክሌር መሳሪያዎች በእጅጉ ይለያቸዋል። በቀዝቃዛው ጦርነት ዘመን ሁለቱ የወቅቱ ኃያላን ሀገራት አሜሪካና ሶቪየት ኅብረት አንዳቸው ወደ አንዳቸው እንደሚተኩሱት ሲዝቱት የነበረው ረጅም ርቀት ተጓዡ የኒውክሌር መሳሪያ ነው strategic የሚባለው። በሌላ በኩል tactical የኒውክሌር ጦር መሳሪያ ደግሞ አጭር ርቀት የሚጓዙና ትናንሽ ቦምቦችን እንዲሁም በጦርነት አውድማ ላይ በጥቅም ላይ የሚውሉ ሚሳኤሎችን ጭምር ያካትታል። ሩሲያ እስከ 2000 የሚገመቱ tactical የኒውክሌር መሳሪያዎች እንዳሏት ይገመታል። እነዚህ መሳሪያዎች ታዲያ የታቀደላቸውን ኢላማ ለመምታት ማንኛውንም አይነት ተተኳሽ አረር ሊሸከሙ የሚችሉ ናቸው። ሌላው ቀርቶ በቅርብ ርቀት በሚደረጉ ውጊያዎች ጭምር እየተተኮሱ ጥቅም ላይ ሊውሉ የሚችሉ ናቸው tactical የኒውክሌር መሳሪያዎች። እነዚህ መሳሪያዎች በጦር አውሮፕላኖች እንዲሁም መርከቦች ላይ ተጠምደው ሰርጓጅ መርከቦችንና ተምዘግዛጊ የውጊያ መሳሪያዎችን ኢላማ ለማድረግም ጥቅም ላይ ይውላሉ። ታዲያ እኒህ የጦር መሳሪያዎች በአሁኑ ጊዜ ለጦርነት ዝግጁ ሆነው መተኮስ የሚችሉ አይደሉም። በሆነ ምስጢራዊ ቦታ መጋዘን ውስጥ በጥንቃቄ ተቀምጦ የሚገኙ ናቸው። ነገር ግን ሩሲያ strategic ሚሳኤሎችን ከመጠቀም ይልቅ እነኚህን የአጭር ርቀት tactical የኒውክሌር መሳሪያዎችን መጠቀም ልትመርጥ ትችላለች ተብሏል። በዓለም አቀፉ የደህንነት ፕሮግራም ዋና ኃላፊ የሆኑት ዶክተር ፓትሪሻ ሉዊስ በጉዳዩ ላይ እንደተናገሩት በኒውክሌር ላይ የተቀመጠውን ስምምነት በሚጥስ መልኩ ኒውክሌርን ላይጠቀሙት ይችላሉ። ነገር ግን ተራው ወታደር ጭምር ሊጠቀማቸው የሚችሉ tactical መሳሪያዎችን ግን ጥቅም ላይ ሊያውሉት ይችላሉ ሲሉ ስጋታቸውን ገልጸዋል። Tactical የኒውክሌር መሳሪያዎች በመጠንም ሆነ በአቅም በጣም የተለየ አይነት አሰራር ያላቸው ናቸው። ትንሹ የሚባለው tactical መሳሪያ 1 ኪሎ ቶን ወይም 1000 ቶን የ TNT ፈንጂዎች አቅም በአንድ ላይ የያዘ ሲሆን ትልቁ ደግሞ እስከ 100 ኪሎ ቶን ድረስ ሊመዝን ይችላል። ይህ ቀላል ቁጥር አይደለም። የሚያደርሱት ጉዳት ደግሞ እንደ ተሸካሚው የጦር መሳሪያ ፍጥነትና ግዝፈት እንዲሁም ከመሬት በምን ያህል ርቀት ነው የፈነዳው፣ የፈነዳበት አካባቢ ምን ይመስላል በሚሉ አንጻራዊ ሁኔታዎች ላይ የተመሰረተ ነው። ነገር ግን በተግባራዊ መልኩ ለማወዳደር በሁለተኛው የዓለም ጦርነት ወቅት ጃፓን ሂሮሺማ ላይ የተጣለው ቦምብ 146,000 የሚሆኑ ሰዎችን የገደለው የኒውክሌር መሳሪያ ክብደቱ 15 ኪሎ ቶን ብቻ ነበር።
አጠቃላይ ሩሲያ በእጇ ላይ ያሉት ታክቲካል የኒውክሌር መሳሪያዎች ደግሞ ቢያንስ 800 ኪሎቶን ይሆናሉ። ቭላዲሚር ፑቲን ሩሲያ እነዚህን መሳሪያዎች ልትጠቀምባቸው እንደምትችል በተደጋጋሚ ሲናገሩ ተደምጠዋል። ምናልባትም በምዕራቡ ዓለም ሀገራት ዘንድ ትንሽ ፍራቻ ለመፍጠር ተደርጎም ተቆጥሮ ነበር። የአሜሪካ ሰላዮች እንደሚሉት ፑቲን ይህንን አካሄድ የመረጡት ምዕራባውያን በዩክሬን ላይ የተከፈተውን ወረራ ለማስቆም የቻሉትን ሁሉ እንዲያደርጉና ውሳኔውን ለመቀልበስ እንዲያሳምኗቸው ነው እንጂ የምርም መሳሪያዎቹን የመጠቀም ፍላጎት ኖሯቸው አይደለም ይላሉ። ነገር ግን ሌሎች ምንም እንኳ የመሆን እድሉ ጠባብ ቢሆንም ሩሲያ ግን በሆነ ምክንያት ተገፋፍታ እነዚህን ታክቲካል የኒውክሌር መሳሪያዎች በዩክሬን ጦርነት ላይ ስለመጠቀም ልታስብ ትችላለች ተብሏል። አሜሪካ የስለላ ተቋም እንደሚለው ሩሲያ ነገሮችን ለማብረድ ነገሮችን ማባባስ የሚባል አስተሳሰብ ተከታይ ናት። ይህ ደግሞ የምርም ታክቲካል ኒውክሌር መሳሪያዎቹን ጦር ሜዳ ላይ በመጠቀም የሆነ ቦታ ወታደራዊ ልምምድ ላይ ውጤታማነቱን በማሳየት አሊያም በቅርቡ የኒውክሌር መሳሪያዎችን ልጠቀም እችላለሁ እያሉ ማስፈራራትን ያካትታል ይላል። የዚህ አካሄድ ዋነኛ ኢላማው ሌሎችን በማስፈራራት ዞር እንዲሉ ማድረግ ነው ብሏል የስለላ ድርጅቱ። በርካቶችን እያሳሰበ የሚገኘው ጉዳይ ቭላዲሚር ፑቲን ምናልባትም ያሰቡት ነገር ባይሳካላቸውና በዩክሬኑ ጦርነት እየተሸነፉ እንደሆነ ካሰቡ ታክቲካል የኒውክሌር መሳሪያዎችን ሊጠቀሙ ይችላሉ። ይህ ደግሞ የጦርነት አሰላለፉን ለመቀየር እንዲሁም አልተሸነፍኩም የሚለውን መልእክት ለማስተላለፍም ሊሆን ይችላል። ነገር ግን እዚህ ጋር መረሳት የሌለበት ነገር ፑቲን እነዚህን መሳሪያዎች ለመጠቀም እንዲገደዱ በዩክሬን ያለው ሁኔታ አሁን ካለበት በእጅጉ መባባስ አለበት። አሊያም በሩሲያ ከባድ ውስጣዊ ችግር መፈጠር ይኖርበታል። በዓለም አቀፉ የኒውክሌር ድርጅት ውስጥ ባለሙያ የሆኑት ጄምስ አክተን የተባሉ ሰው ይህንን ጉዳይ በተመለከተ በጣም የሚፈራው ነገር ፑቲን እዚህ ቦታ ላይ የሚደርሱ ከሆነ ዩክሬን ውስጥ የኒውክሌር መሳሪያ ጥቅም ላይ ሊያውሉ ይችላሉ። መንገዳቸው ላይ የሚመጡትን በሙሉ እያጠፉ ስለመሄድ ይሆናል ውሳኔው። እስካሁን ድረስ ግን እዚህ ገፊ ቦታ ላይ ፑቲን አልደረሱም ብለዋል። ቭላዲሚር ፑቲን ዩክሬን የሩሲያ አካል እንደሆነች በተደጋጋሚ ይገልጻሉ። በዩክሬን ላይ መሳሪያዎችን ከተጠቀሙ ደግሞ ራስን በራስ እንደመውጋት ይቆጠራል። ሩሲያ ለዩክሬን በጣም ቅርብ ነች። የታክቲካል ኒውክሌር መሳሪያዎች ጉዳት እስከ ሩሲያ ድንበር ድረስ ሊደርስ ይችላል ይላሉ ዶክተር ፓትሪሻ ሉዊስ። በዓለማችን ታሪክ የኒውክሌር መሳሪያዎች ለመጀመሪያም ለመጨረሻም ጊዜ ጥቅም ላይ የዋሉት በሁለተኛው የዓለም ጦርነት መገባደጃ አካባቢ አሜሪካ ጃፓን ላይ ቦምቦቹን ስትጥል ነበር። ታዲያ ፑቲን መሳሪያዎቹን በመጠቀም ሁለተኛው መሪ ይሆኑ ይሆን? እዚህ ጋር ፑቲን ሌሎች አያደርጉትም ያሏቸውን ነገሮች በሙሉ አድርገው አሳይተዋል። ፑቲን ክሪሚያን በጭራሽ አይነኩም ሲባል ግዛቲቱን ከዩክሬን ነጥቀው በሩሲያ ቁጥጥር ስር አደረጉ። ዶንባስ ውስጥ ጦርነት አይጀምሩም ብለው በርካቶች ሲከራከሩ፣ ፑቲን ግን ጦርነቱን አስጀምረው በተግባር አሳዩ። አሁን ዩክሬንንም አይናችን እያየ አይነኩም ሲሉ ለነበሩ የምዕራቡ ሀገራት ፑቲን እስቲ ምን ትሆኑ በሚል መልኩ ዩክሬን ላይ ሙሉ ወረራ አውጀዋል። እስካሁን ድረስ ማንም የታክቲካል የኒውክሌር መሳሪያዎች ጥቅም ላይ መዋል ወዴት ሊያመራ ይችላል የሚለውን መገመት አይችልም። ነገሮች በጣም ተወሳስበው እንኳን ፑቲን መሳሪያዎቹን ጥቅም ላይ ላለማዋል ሊወስኑም ይችላሉ። ያደርጉታልም አያደርጉትምም የሚለውን ማወቅ እጅግ ፈታኝ ሆኖባቸዋል። አሜሪካ ጉዳዩን ከፍ ባለ ሁኔታ በትኩረት እየተከታተልኩት ነው ብላለች። ሩሲያ ያሏትን የጦር መሳሪያዎች በሙሉ በተመለከተ አሜሪካ በአንድም ሆነ በሌላ ሁኔታ መረጃው አለኝ ትላለች። ለምሳሌ ሩሲያ ታክቲካዊ መሳሪያዎቿን ለጦርነት ስታንቀሳቀስ አሊያም በስትራቴጂክ የኒውክሌር መሳሪያዎች አካባቢ የተለየ እንቅስቃሴ ሲኖር በሰከንዶች ውስጥ መረጃው እንደሚደርሳትም ትናገራለች። እስካሁንም ምንም አይነት አስጊ እንቅስቃሴ አለመኖሩን የአሜሪካ የደህንነት ተቋማት እየገለጹ ነው። በሌላ በኩል ኔቶ ነገሮችን ስለማቀዝቀዝና ጉዳቶችን ስለመቀነስ ሊያስብ ይችላል። ሩሲያ ልታልፈው የማትችለው ቀይ መስመር ሊያስቀምጥ ይችላል። ሩሲያ ግን ምን ታደርጋለች የሚለው አይታወቅም። ጄምስ አክተን በሰጡት ሐሳብ ልዩ መረጃችንን እናጠናቅቃለን።
የኒውክሌር መሳሪያዎችን አንድ ጊዜ መጠቀም ከተጀመረ በእርግጠኝነት ማቆሚያ አይኖረውም። ማንም ሰው በትክክል ዓለማችን ምን ልትመስል ትችላለች የሚለውን ማወቅ አይችልም ብለዋል። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በዚህ አብቅቷል። ስለተከታተላችሁን ከልብ እናመሰግናለን።